ሰላም፣ ዛሬ ማቀርብላችሁ ሜሃም የተባለውን ምርጥ action ልብ አንጠልጣይ ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ይህ ሰሚር ይባላል። ከልጅነቱ ጀምሮ ለቦክስ ካዳበረው ፍቅር የተነሳ እዚህ ማሰልጠኛ ውስጥ በየቀኑ ልምምድ ያደርጋል። ገና ጀማሪ በመሆኑ professional ቦክሰኛ የሚሆንበት ቀን እስኪደርስ አላስቻለውም። አንድ ቀን በሚሰለጥንበት ጂም ውስጥ የሰፈር ዱርዬዎች ገብተው ፊት ለፊታቸው ያሉትን በጠቅላላ መደብደብና ማሰቃየት ጀመሩ። ሰሚር ጓደኞቹ ሲደበደቡ ቆሞ ማየት በፍጹም አልቻለም። ከዱርዬዎቹ ጋር በተፈጠረው ጸብ ፖሊስ በሰዓቱ ደርሶ በቁጥጥር ስር አዋለው። አሰልጣኙ በዚህ ክስተት አዝኗል። ሰሚር professional ቦክሰኛ ለመሆን ከምንም አይነት ወንጀል ነፃ መሆን ስለነበረበት አሁን መታሰሩ የዓላማው ትልቅ እንቅፋት እንደሚሆን አስረድቶት ቅጣቱን ያለምንም ተጨማሪ ጸብ እንዲያጠናቅቅ መክሮት ተለያዩ። ደግነቱ ሰሚር ከዚህ በኋላ ምንም አይነት ወንጀል ውስጥ ላለመግባት ምሎ በአመክሮ ተፈታ። ነፃነቱን አግኝቶ ወደ ቤቱ በመመለስ ላይ ሳለ ግን የበፊት አብሮ አደግ ጓደኞቹ መንገድ ላይ ያገኙት። ሰሚርን የሚያገኙት አለቃቸው የእነሱን ቡድን ተቀላቅሎ እጾቹን እንዲሸጥለት ስለላካቸው ነበር። ሰሚር ግን በፍጹም እንደማያደርገው አረጋግጦላቸው በአካባቢው የሚገኝ ግንባታ ላይ በቀን ሰራተኝነት ተቀጠረ። እነዚህ ወጣቶች ግን እንዲህ በቀላሉ ሊተውት አልቻሉ። ከስራ ሲወጣ እየጠበቁ የቻሉትን ያህል ሊያሳምኑት ይሞክራሉ። እንደማይሆንላቸው ሲያውቁ ጉልበት ለመጠቀም ወሰኑ። ሆኖም ሰሚር ቀድሞ የሚያደርጉትን በመገመቱ እግሬ አውጪኝ ብሎ በረረ። እነሱም በሞተራቸው ተከትለው ደብድበውና አስገድደው ሊወስዱት የቻሉትን ሲሞክሩ በተፈጠረው ጸብ አንደኛው ከፎቅ ላይ ወድቆ ሞተ። ከ5 ዓመት በኋላ ሰሚር እነዚህ ማፊያዎች አባላቸውን ከገደለ በኋላ እንደማይተውት እርግጠኛ ስለነበር ከሀገሩ ሸሽቶ ታይላንድ ውስጥ የሚገኝ አንድ ገጠራማ ቦታ ላይ መኖር ጀምሯል። አዲሱ ስራውን አሳ ማጥመድ ሆኗል። የሚያገኘው ገንዘብ በቂ ባይሆንም ሰላምና ጸጥታው ለሱ በቂ ነበር። በዚህ ቦታ ላይ ሚያ የተባለች ወጣት ጋር በፍቅር ወድቆ አግብቷት መኖር ጀምሯል። በዚህ 5 ዓመታት ውስጥ ዳራ የተባለች ሴት ልጅ ወልደው ደስተኛ ህይወት እየኖሩ ነው። ቤተሰቡን ለማስተዳደር በተጨማሪ ቱሪስቶችን የተለያዩ ቦታ እየወሰደ ያስጎበኛል። ባለው ትርፍ ሰዓት ደግሞ በታይዋን ውስጥ ታዋቂ የሆነውን የኪክ ቦክስ ፍልሚያ ጥበብ በሚገባ ሰልጥኖ በአካባቢው የሚደረጉ ውድድሮችን ይሳተፋል። ከዚህ በፊት ደግሞ የቦክስ ልምድ ስላለው ባላንጣዎቹን በቀላሉ እንዲረታ ትልቅ አስተዋጽኦ አድርጓል። ጊዜያት ባለፉ ቁጥር ሰሚር መሸነፍ አቁሟል ማለት ይቻላል። በዚህ ደግሞ ሶምባድ ከተባለው ቁማርተኛ በላይ ደስተኛ ሰው አልነበረም። በሰሚር ካስያዘ ሁሌ እንደሚበላ የተረጋገጠ ነው። እንዲህ እንዲህ እያለ ብዙ ብር ቢያካብትም የገንዘብ ፍቅሩ መብረድ ባለመቻሉ አንዳንድ ውድድሮችን አውቆ እንዲሸነፍና ከሚበላው ብር ላይ እንደሚያካፍለው አስማማው። ሳሚርም ተስማምቶ አውቆ መሸነፍ ጀመረ። በዚህ ስምምነታቸው አሰልጣኙ ደስተኛ አይደለም። ሆኖም የቤተሰቡን ፍላጎት ለማሟላት ሲል እያደረገው እንዳለ ስለተረዳ ብዙም አይጫነውም። ከዚህኛው ሽንፈቱ ያገኘው ገንዘብ ብዙ ስለነበር ታይላንድ ላይ የራሳቸውን መኖሪያ ቤት ለመግዛት ወስነው ከሚስቱ ጋር ፍቃድ ሊያወጡ ወደ ፖሊስ ጣቢያ አመሩ። ነገር ግን ሰሚር የታይላንድ ዜጋ ባለመሆኑ በቀላሉ መሬት መግዛት እንደማይችል አረዳቸው። ሚያ ዜጋ በመሆኗ በእሷ ስም እንዲሆን አማራጭ ብታቀርብም ፖሊሱ ጉዳዩን በማወሳሰብ ተስፋ ሊያስቆርጣቸው ሞከረ።
Understand? I'm sorry, I didn't think I needed to bring my papers.
በተጨማሪም ደግሞ የመሬቱ ባለቤት የሚሸጥበትን ዋጋ እንደጨመረ ሲያስረዳቸው ሚያ ተስፋ ቆርጣ ጣቢያውን ጥላ ወጣች። ሰሚርም እንደምንም ብሎ ይህንን መሬት የሚገዙበትን ገንዘብ የሚያገኝበትን መንገድ እንደሚፈልግ ቃል ገባላት። ምሽት ላይ ሰሚር ሶምባድ ወደ ተባለው ቁማርተኛ በመሄድ የቤቱ ባለቤት ዋጋውን ድንገት በመጨመሩ ቤቱን መግዛት እንዳልቻሉ ገለጸለት። ሶምባድ ሰውየው እንደሚያውቀው ነገረው። ታይላንድ ውስጥ በጣም አደገኛና በስሩ ብዙ የማፊያ ስብስቦችን የሚመራ ሰው መሆኑን ከገለጸለት በኋላ ቢሆንም ግን እንደ ሽማግሌ ሆኖ በጠረጴዛ ዙሪያ እንደሚያስማማቸው ቃል ገብቶለት በሚቀጥለው ቀን አገናኛቸው። ይህ ማፊያ ናሮንግ ይባላል። ታይላንድ ውስጥ እድሜ ልኩን ኖሯል። ካጠገቡ የማይርቀው ጋርዱ ደግሞ ካሲም ይባላል። ናሮንግ የሰሚርን ዓላማና ፍላጎት ሙሉ ለሙሉ ቀድሞ ከሶምባድ ሰምቷል። ሆኖም ዋጋውን ዝቅ እንደሚያደርግለት ገለጸለት። በዚህ ለተወሰነ ሰዓት ከተከራከሩ በኋላ ግን ሳሚር ቱሪስቶችን እንደሚያመላልስ በመረዳቱ ወዲያው በሚፈልገው ዋጋ ቤቱ እንደሚሸጥለት ነገረው። ሆኖም ከሰሚር የሚፈልገው ነገር ነበር። በምትኩ ሰሚር አደንዛዥ እጾችን ለቱሪስቶች ማቀበል ነበረበት። ይህ ለሰሚር ትልቅ ፈተና ነው። ሚስትና ልጁ የጓጉለትን አዲሱን ቤታቸውን ገዝቶ ሊያስደስታቸው ካለው ፍላጎት የተነሳ የማይሰበር አቋሙን በመስበር በውሉ ተስማማ። እጾቹንም ተረክቦ ለስራ ተዘጋጀ። ቱሪስቶቹንም ወደ ኤርፖርቱ ሲያስገባቸው እጾቹን በሻንጣ ይዞ ያለ ችግር security ዎቹን አለፈ። ከ security ዎቹ አንዱ የናሮን ቅጥረኛ በመሆኑ ያለ ችግር ማለፉን አረጋገጠ። ነገር ግን ብዙም ሳይቆይ በአካባቢው የነበሩት የፖሊስ ውሾች እጾቹን አነፍንፈው አቃጠሩበት። ሰሚር ከኤርፖርቱ በሩጫ አምልጦ ተሰወረባቸው። ውሳኔው መጥፎ መዘዝ ውስጥ ከነ ቤተሰቡ እንደከተተው ገባው። ናሮንግም ያን ሁሉ እጾች በመጣሉ እንደማይምረው ስለገባው ሚስትና ልጆቹን ይዞ ለመሸሽ ተዘጋጀ። በዚህ ሰዓት የናሮንግ ቅጥረኞች ቀድሞ ቤቱን ከበውት ነበር። ያለው አማራጭ መፋለም ቢሆንም ሚስትና ልጆቹን ሲይዟቸው እጁን ሰጠ። ርኅራኄ የሌላቸው እነዚህ ማፊያዎች ግን ሚስቱን ፊት ለፊቱ ገለው ቤቱን አቃጠሉት። ሰሚር እንደምንም ብሎ ራሱን ከእሳቱ በማውጣት ሐይቅ ውስጥ ገባ። በሰዓቱ በጀልባ እያለፈ የነበረ ሃንሳ የተባለ የአካባቢው ነዋሪ ከውሃው ውስጥ በማውጣት ወደ ቤቱ ከወሰደው በኋላ በባህላዊ ሕክምና ተረፈው። ከነቃበት ሰከንድ ጀምሮ የሞተችው ሚስቱ በምናቡ እየመጣች ገዳዮቿ እንዲበቀልላት ስትጠይቀው ይታየዋል። በሚቀጥሉት 2 ሳምንታት ሰሚር ትልቅ ድብርት ውስጥ አሳለፈ። እየተሻለውና አቅሙ እየተመለሰ ሲመጣ መጀመሪያ ቁማርተኛው ሶምባድ ጋር ነበር የሄደው። ሶምባድ በሕይወት መትረፉ አስደንቆታል። ፖሊሶቹም እንደሞተ አውጀው ፋይሉን ዘግተውታል። ሰሚር ልጁ ዳራ በሕይወት ትኑር ትሙት እንኳን ባያውቅም የመጀመሪያ ዓላማው እሷን ማግኘት እንደሆነ ለራሱ ግልጽ አድርጎ ኖራንግ ሁሌ ወደሚዝናናበት ካፌ በመሄድ አስተናጋጇን የሚያገኝበትን ቦታ እንድትነግረው አስጨነቃት። እሷም የምትገምትበትን ቦታ ጠቆመችው። ሰሚር የዛኑ ቀን ወደ ቦታው በመሄድ በአካባቢው ላይ ያሉ ሴቶችን እየዞረ ጠየቀ። ከብዙ ልፋት በኋላ የቅርብ bodyguard ኡ የቃሲምን መገኛ ጠቆሙት። በተባለው ቤት ሲደርስ ቤቱ በማፊያ ቡድኑ መሞላቱን አወቀ። ድምፁን አጥፍቶ ባልጠበቁት ቅጽበት አንድ በአንድ ማጥፋቱንም ተያያዘ። ሰሚር በግቢ ውስጥ ያሉትን የማፊያ አባላት ከጨረሰ በኋላ አብሯቸው የነበሩትን ሴቶች ዳራን ካዩት ጠየቃቸው። እነሱም በሕይወት መኖሯንና ወደ ባንኮክ እንደተወሰደች ነገሩት። ሰሚር በነጋታው ከሃንሳ ጋር ሆኖ ወደ ባንኮክ በመሄድ የኖራንግን መኖሪያ አገኘው። ያለምንም ርኅራኄ ፊት ለፊት ያገኘውን በሙሉ እየቀጠቀጠ ከገባ በኋላ ኖራንግ በቅርቡ የሚገኝበት ፋብሪካ ውስጥ እንዳለ ከጠባቂዎቹ ተረዳ። ወደ ፋብሪካው እንደደረሱ ሃንሳ በሩ ጋር እየጠበቁ ያሉትን አባላት ትኩረታቸውን ለመሳብ ፊት ለፊታቸው ወጥቶ ታያቸው። በቁጥር ብዙ ቢሆኑም ሃንሳ በወጣትነቱ ጊዜው በኪክ ቦክስ ችሎታው ተፎካካሪ የሌለው አደገኛ ሰው መሆኑን አላወቁ። በዚህ ሰዓት ሰሚር ድምፁን አጥፍቶ ወደ ፋብሪካው ገባ። ዳራ በአካባቢው አትታይም። በውስጡ የሚሰሩትን ሰራተኞች እያስጨነቀ ወደ ውስጥ ሲገባ ለመቁጠር የሚያዳግቱ ሴት ሰራተኞች ብዛት ያላቸውን አደንዛዥ እጾች ከምግብ ጋር እየቀላቀሉ ሲያሽጉ ተመለከተ። የዳራ ዕጣ ፋንታ ወይ ሞት ወይ እንደነሱ መሆኑን ሲያስብ ሰሚር ከቁጥጥር ውጪ በመውጣት ፊት ለፊቱ ያገኘውን በሙሉ እየተማታ የሚያውቁትን ነገር እንዲነግሩት ተጫናቸው።
มีเด็กมาที่นี่เมื่อ 2 อาทิตย์ที่แล้วอะ
በዚህ ሰዓት የሰሚርን መምጣት ኖራን ቀድሞ እንዳወቀና ብዛት ያላቸውን አባሎች አሰባስቦ ወጥመድ አዘጋጅቶ እየጠበቀው መሆኑን ነገሩት። ሰሚር ከፍተኛ ምሬት ላይ ስለነበር ያለማቅማማት ወደ ወጥመዱ እሳት ለብሶ እሳት ጎርሶ ገባ። ፊት ለፊቱ ያገኘውን ማፊያ ሁሉ ያለ ምህረት አንድ ባንድ እየገደለ ወደ ኖራንግ ተጓዘ። እየቀረበ በሄደ ቁጥር ብዙ ጉዳቶችን በማስተናገዱ ፊት ለፊቱ ሲደርስ ሙሉ ለሙሉ ደክሞ ነበር። ኖራንግ ይህንን ሁሉ ያደረገበትን ምክንያት ገለጸለት። ከ5 ዓመት በፊት ከፎቅ ላይ ገፍትሮ የገደለው ወንድሙን በመሆኑ ለዓመታት ፈልጎታል።
በመጨረሻ ታይላንድ ውስጥ ሲያገኘው ከጓደኛው ሶምባድ ስለ እሱ አስፈላጊውን መረጃ በሙሉ እንደወሰደ አረዳው። ሶምባድ ለብር ካለው ፍቅር የተነሳ ሰሚርን ቢከዳውም የዳራን እንግልት ግን ማየት አልቻለም። ኖራንግ ይህንን ሁሉ ከነገረው በኋላ በጣም እንደተዳከመና አቅም እንደሌለው ስለተረዳ ሰሚርን ሊጨርሰው ላዩ ላይ ወጣበት። ነገር ግን ሰሚር በቂ ጉልበት ሰብስቦ ስለነበር በፍጥነት ቀድሞ ገደለው። ወደ ውጭ እየወጣ ባለበት ሰዓት ሃንሳ ወድቆ ለሞት እያጣጠረ ነበር። ብዙ ደም ፈሶትም ስለነበር የመጨረሻ ትንፋሹን ተንፍሶ ሕይወቱ አለፈ። ሰሚር ከፋብሪካው እንደወጣ ወደ ሸጠው ጓደኛው ሶምባድ ነበር የሄደው። ሽጉጡን አቀባብሎ ሊገላግለው ሰኮንዶች ሲቀሩት የልጁን የዳራን ድምፅ ከርቀት ሰማ። በዚህ ጊዜ ሽጉጡን ጥሎ ድምፁን ወደ ሰማበት አቅጣጫ ሮጠ። ሰሚር ልጁን ይዞ ሲሄድ ሶምባድ ከህሊናው ጋር መኖር ስላልቻለ በሰሚር ሽጉጥ ራሱን አጠፋ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።